ዋና ዜና፣ የቅማንት ሕዝብ ትምህርት ላይ ጠንክሮ መስራት አለበት ተባለም። በአማራ ክልል ትምህርት ቢሮ ቀጭን ትዕዛዝ በአስገዳጅነት እንዲሰጥ የተወሰነው የግዕዝ ትምህርት ላይ የተነሳው ከፍተኛ ተቃውሞ ቀጥሏል። ይህንን በዝርዝር እንመለከተዋለን። የአማራ ክልል ጤና ኢንስቲትዩት የአተት በሽታን ሙሉ ለሙሉ ለማጥፋት ብሞክርም የጸበል ቦታዎች እንቅፋት ሆነውብኛል ሲል ቤተክርስቲያንን ተጠያቂ አደረገም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የቅማንት ሕዝብ ትምህርት ላይ ጠንክሮ መስራት አለበት ተባለም። በዓለም ትልልቅ የስልጣኔ ማማ ላይ የወጡ ሀገራት እውቀት ላይ አበክረው ስለሰሩ መሆናቸውን የሚያነሱ አስተያየት ሰጪዎች የቅማንት ሕዝብ የገጠመውን ሁሉን አቀፍ ተግዳሮት በማለፍ የተሻለ ስልጣኔ እንዲያመጣ የእውቀት መሰረት በሆነው ትምህርት ላይ ጠንክሮ መስራት አለበት ብለዋል። ዓለም አሁን ላይ የደረሰችበት ስልጣኔ ላይ ለመድረስ ትልቁን ሚና የተጫወተው ትምህርት በመሆኑ ትምህርት ላይ ጠንክሮ መስራት የነገ ስልጣኔያችንን ለማድረግ ይጠቅማል የሚሉት የዘርፉ ምሁራን በትምህርት ኋላ የቀረ ሀገር እርስ በርሱ ከመባላትና የባዕዳን መጠቀሚያ ከመሆን አያልፍም ሲሉ መክረዋል። ይህን መርህ በመከተል የቅማንት ልማት ማህበር ቅልማ ለበርካታ ዓመታት ሲያደርገው የቆየውን የትምህርት ድጋፍ በያዝነው በጀት ዓመትም አጠናክሮ እንደሚቀጥል አሳውቋል። አሁን መንግስት በትምህርት ዘርፉ እየወሰደው ያለው እርምጃም ብዙም አያስደስትም የሚሉ የዘርፉ ባለሙያዎች በበኩላቸው ህብረተሰቡና የሚመለከታቸው አካላት ተባብረው ካልሰሩ በትምህርቱ ዘርፍ ልናስመዘግብ ያቀድነው ውጤት እውን የሚሆን አይመስልም ብለዋል። ዘንድሮ በሀገር አቀፍ ደረጃ ለዩኒቨርሲቲ መግቢያ 12ኛ ክፍል ብሔራዊ ፈተና ከተቀመጡት ተማሪዎች መካከል 8.4% ብቻ ማለፋቸውን ያለምንም መሸማቀቅ የገለጸው ትምህርት ሚኒስቴር መንግስት በትምህርቱ ዘርፍ ያለውን ቸልተኝነት ያሳያል ተብሏል። ለዩኒቨርሲቲ መግቢያ ፈተና ከተቀመጡት 861 የላይ አርማጭሆ ወረዳ 12ኛ ክፍል ተማሪዎች መካከል 202 ወይንም 23.5% ብቻ የዩኒቨርሲቲ መግቢያ ነጥብ ሲያመጡም 659 ተማሪዎች ወይንም ከተፈተኑት 76.5% የሚሆኑት መውደቃቸውን ወረዳው አሳውቋል። በተመሳሳይ በጭልጋ ወረዳ በ2017 ዓ.ም ለዩኒቨርሲቲ መግቢያ ፈተና ከተቀመጡት አጠቃላይ 1090 ተማሪዎች መካከል 321 ወይም 29.4% የሚሆኑት ብቻ ሲያልፉ 769 ወይንም ከአጠቃላይ 70.6% ፈተናውን ሳያልፉ ቀርተዋል። የዩኒቨርሲቲውን መግቢያ ነጥብ አግኝተው ካለፉት ተማሪዎች መካከል ላይ አርማጭሆ ወረዳ 5 ወይንም 2.5% የሚሆኑት ብቻ ከ500 በላይ ያመጡ ሲሆን በጭልጋ ወረዳ ደግሞ 8 ተማሪዎች ከ500 በላይ አምጥተዋል። ይህ ውጤት በሀገር አቀፍ ደረጃ ከተመዘገበው 8.4% አንጻር ሲታይ መልካም ቢሆንም ህብረተሰቡና አጋር አካላት ትምህርት ላይ ከፍተኛ ርብርብ በማድረግ የበለጠ ውጤት እንዲመጣ መሰራት አለበት ተብሏል። የወዳቂ ተማሪዎች ቁጥር እየጨመረ መምጣቱ በየወረዳው ያሉትን የሙያና ቴክኒክ ኮሌጆች ቁጥርና ጥራት ማሳደግ እንዳለብን አመላካች ነው ያሉን አንድ መምህር ጉዳዩን ሁሉም ባለድርሻ አካላት ተቀምጠው ሊመክሩበትና አቅጣጫ ሊያስቀምጡበት ይገባል ብለዋል። የትምህርት ጥራትን ማሳደግ፣ ምቹ የመማርና ማስተማር ስነ ምህዳር መፍጠር እንዲሁም የተለያዩ የድጋፍ መርሃ ግብራትን ማካሄድ የወዳቂ ተማሪዎችን ቁጥር ለመቀነስ ይረዳል ተብሏል። በአማራ ክልል ትምህርት ቢሮ ቀጭን ትዕዛዝ በአስገዳጅነት እንዲሰጥ የተወሰነው የግዕዝ ትምህርት ላይ የተነሳው ከፍተኛ ተቃውሞ ዛሬም ቀጥሏል አልተባለም። ያለ አንዳች የማህበረሰብ ምክክርና ይሁንታ በአማራ ክልል ትምህርት ቢሮ ቀጭን ትዕዛዝ በያዝነው የትምህርት ዘመን ከሶስተኛ ክፍል በላይ በሁሉም መካከለኛ ትምህርት ቤቶች በመደበኛ ትምህርት እንዲሰጥ የተወሰነው የግዕዝ ቋንቋ ትምህርት ገና ከወዲሁ ከፍተኛ ተቃውሞ ገጥሞታል። ግዕዝ ምንም አይነት ተናጋሪ ሕዝብ የሌለውና ላለፉት 1700 ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸሎትና ሃይማኖታዊ ትምህርት መገልገያ ቋንቋ ሆኖ የዘለቀ በመሆኑም በመደበኛ ትምህርት እንዲሰጥ መወሰኑ የትምህርትንና ሃይማኖትን መደበላለቅ የሚያመጣና ከሕገ መንግስቱ ድንጋጌ ጋር የሚጣረስ ነው ተብሏል። ትምህርት ቢሮ በወሰነው የማን አለብኝ እርምጃ ላይ የበርካታ ወገኖች ተቃውሞ እያየለ የመጣ ቢሆንም ከፍተኛ ተቃውሞ በግልጽ እየተስተዋለ ያለው በክልሉ ከሚኖረው የእስልምና እምነት ተከታይ ማህበረሰብ ዘንድ መሆኑ ታውቋል። የመጀመሪያውን የተቃውሞ እርምጃ የወሰደው የደሴ ከተማ እስልምና ጉባኤ ምክር ቤት ሲሆን የባህር ዳር ከተማ አስተዳደር እስልምና ጉዳዮች ምክር ቤት በበኩሉ መስከረም 11 ቀን 2018 ዓ.ም በጻፈው ደብዳቤ ተቃውሞውን ገልጿል። ምክር ቤቱ በጻፈው ደብዳቤ የግዕዝ ትምህርት ከሕግና አሰራር ውጭ በትምህርት ቢሮ በኩል በአስገዳጅነት እንዲሰጥ መወሰኑን በመቃወም ለክልሉ ርዕሰ መስተዳደር፣ ለትምህርት ቢሮና ለባህር ዳር ከተማ አስተዳደር ትምህርት ቢሮ ተቃውሞውን ገልጿል። የባህር ዳር ከተማ እስልምና ጉዳዮች ምክር ቤት አክሎም የትምህርት አይነት በመደበኛ ትምህርት ቤቶች እንዲሰጥ ሲደረግ ሙስሊሙን ማህበረሰብ ያላማከለና ውይይት ያልተደረገበት በመሆኑም እንዲሁም በሕገ መንግስቱ እንዲሰጡ ታሳቢ ከተደረጉ ትምህርቶች ውስጥ ያልተካተተ ስለሆነ ልጆቻችን እንዲማሩ ፈቃደኛ አለመሆናችን እንገልጻለን በማለት በይፋ ተቃውሟል። ከዚህ ጋር በተያያዘ ፍትሐዊ መልስ እስክናገኝ ድረስ ህገ መንግስታዊ መብታችን በመጠቀም ጥያቄያችንን እንቀጥላለን ያለው የባህር ዳር ከተማ እስልምና ጉዳዮች ምክር ቤት ትምህርት ቢሮ በቆራጭ ፈላጭነት ያስተላለፈውን የፍትሐዊ ውሳኔ እንደሚቃወም አስረግጦ ተናግሯል።
የብልጽግና መንግስት ተማሪዎች ሶስት ቋንቋ መማር አለባቸው የሚል መመሪያ ማውጣቱን ተከትሎ ነው የአማራ ክልል አንድም ተናጋሪ የሌለውን ቋንቋ እንደ አፍ መፍቻ ቋንቋ ለመስጠት በብቸኝነት የወሰነው ተብሏል። ኢትዮጵያን ተማሪዎች አንድ ዓለም አቀፍ ቋንቋ፣ አንድ የፌዴራል መንግስት የስራ ቋንቋና የአፍ መፍቻ ቋንቋቸውን እንዲማሩ መወሰኑን እንደ መልካም አጋጣሚ የተጠቀሙት መዋ ተዋሕዶውያን የክልሉ ትምህርት ቢሮ ባለስልጣናት ናቸው ውሳኔውን በመሰላቸው የወሰኑ ሲሉ በርካቶች ይናገራሉ። በቅማንት ምድርም ቅማንተኛ እንጂ ግዕዝ ቋንቋ አንማርም የሚል ተቃውሞ እየተሰማ መሆኑን የመረጃ ምንጮቻችን ገልጸዋል። የአማራ ክልል ጤና ኢንስቲትዩት የአተት በሽታን ሙሉ ለሙሉ ለማጥፋት ብሞክርም የጸበል ቦታዎች እንቅፋት ሆነውብኛል ሲል ቤተክርስቲያንን ተጠያቂ አደረገም። በርካታ የጸበል ቦታዎች በንጽህና ጉድለት ሳቢያ በክልሉ ለተከሰቱ የአተትና ሌሎች ተጓዳኝ በሽታዎች ምክንያት ሆነውብኛል ሲል ቤተክርስቲያኗ ላይ ቅሬታ ያቀረበው የአማራ ክልል የህብረተሰብ ጤና ኢንስቲትዩት ችግሩ በአስቸኳይ መስተካከል አለበት ብሏል። በሃይማኖት ተቋማት ውስጥ መሟላት ስለሚገባቸው የጤና፣ የውሃ፣ የጽዳትና የንጽህና መስፈርቶች ላይ ትላንት መስከረም 12 ቀን በባህር ዳር ከተማ ከሚመለከታቸው አካላት ጋር ውይይት ያካሄደው ኢንስቲትዩቱም የእምነት ተቋማት መጸዳጃ ቤት፣ ንጹህ የእንግዳ መቀበያና ንጹህ የመጠጥ ውሃ አቅርቦት ሊያዘጋጁ እንደሚገባ አሳስቧል። የክልሉ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ ህብረተሰቡ ከበሽታ ለመዳን ሄዶ በሽታ ይዞ መመለስ የለበትም፣ የእምነት ተቋማትም የመፈወሻ እንጂ የበሽታ ምንጭ መሆን የለባቸውም ሲሉ ለመድረኩ ተሳታፊዎች ጠንከር ያለ መልእክት አስተላልፈዋል። ኃላፊው አክለውም ከጸበል ቦታዎች በተጨማሪ የሰደቃ ቦታዎችን በርካታ ሰዎች ስለሚሰበሰቡባቸውና ወንዞችን በጋራ ስለሚጠቀሙ ለኮሌራ በሽታ እንደሚጋለጡ አሳስበው የሃይማኖት ተቋማት ምዕመናንን ከኮሌራና ከሌሎች በተዋሲያን አማካኝነት ከሚተላለፉ በሽታዎች እንዲጠብቁ ሲሉ ገልጸዋል። የእምነት ተቋማት እንደ ማንኛውም ተቋም የራሳቸው መስፈርት ኑሯቸው መጸዳጃ ቤት፣ የንጹህ መጠጥ ውሃ አገልግሎት እንዲሁም ንጹህ የማረፊያ ቦታዎችን ሊያዘጋጁ ይገባል የሚል ተደጋጋሚ ማስጠንቀቂያ አዘል ሀሳብ የሰነዘረው ተቋሙ መንግስት የበኩሉን ድርሻ እንደሚወጣም አሳውቋል። በክልሉ የኮሌራ በሽታ እየቀነሰ መምጣቱንና ወደ ዜሮ ማውረድ ግን እንዳልተቻለ የጠቀሱት አቶ በላይ በዛብህም ልዩ ቦታውን በስም ያልጠቀሱት አንድ ሀሳብ በተባለ የጸበል ቦታ በትላንትናው ዕለት አራት በኮሌራ በሽታ የተያዙ ሰዎች መገኘታቸውንና በተመሳሳይ በደቡብ ጎንደር አቡነ ሐራ የጸበል ቦታን በሽታው እንዳለ አረጋግጠዋል። ባለፉት 2ና 3 ዓመታት በክልሉ ተከስቶ ለነበረው የሀተት ወረርሽኝ በቋራ የሚገኘው የበርሜል ጊዮርጊስ ጸበል ተጠያቂ የነበር ሲሆን ይህ የጸበል ቦታ ከክልልና ከሀገር አልፎ በፈረንሳይና ጀርመን መንግስታት ቅሬታ እንደተነሳበትም ይታወሳል። በዚህ መድረክ ንግግር ያደረጉት ሌላ የክልሉ ውሃና ኢነርጂ ቢሮ ምክትል ኃላፊ አቶ ጥላሁን ሽመልስ ከመደበኛ የውሃ አቅርቦት ባሻገር በሽታዎች ሲከሰቱና ሰዎች በብዛት በሚሰበሰቡበት ቦታ በቦቲና በሌላ አማራጭ ተቋሙ ውሃ ያቀርባል ያሉ ሲሆን በጸበል ቦታዎች ከሚከሰተው የውሃ እጥረት ባሻገር ከአጠቃቀም ችግር የተነሳ ወረርሽኞች በተደጋጋሚ ይከሰታሉ ሲሉ ቤተክርስቲያን በኋላ ቀሮች ታስራ መያዟን ጠቁመዋል። ውድ አድማጮቻችን፣ ለዛሬ የነበረን ዘገባ ይህን ይመስል ነበር። መልካም ጊዜ ይሁንላችሁ።